ሚኪ እንግዲህ ቀጥታ ስልኩን ከአባቱ ካገኘ በኋላ ወደ እናቱ ነበር የደወለው። እስከምታነሳለትና እስከሚያገኛት በጣም ጓጉቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ ወደ ቻናሌ ቤተሰቦች በሀገርም በውጭም ያላችሁ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ በዚህ ትርፍርፍ ይበልልኝ። ዛሬም እንደተለመደው እውነት ቀጣይ ክፍል ይዤላችሁ መጥቻለሁ። እንግዲህ ባለፈው ክፍል ላይ የቆመው ሚኪ ከአባቱ ስልክ ቁጥሯን ተቀብሎ እየደወለ እየጠራ ነበረ ያለቀው። ዛሬ የእሱን ቀጣይ ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰብ subscribe፣ like በማድረግ ቤተሰብ ሁኑ። ነባሮችም እንግዲህ እንደተለመደው ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ሚኪ እንግዲህ ስልኩን ደውሎ እስከምታነሳለት በጣም ቸኩሏል። እናትየውም እንግዲህ አላሳፈረችውም። ስልኩን አንስታ ታወራዋለች። ከዛም ችግር ላይ ስለነበረች የመኪና አደጋ ደርሶባት ስለነበረ እሱን ማፈላለግ እንዳልቻለች ሲሻላትና ሕክምናውን ስትጨርስ ግን ልታፈላልገው እንደሆነ ትነግሯለች። ሚኪም በጣም ይደሰታል፣ በችግሯም ያዝናል ማለት ነው። ከዛ እንግዲህ ከማን ጋር ነህ? የት ነህ? ምንስ የሆንክ ነው ስትለው ያለውን እውነት ሳይደብቅ ሳይሸሽግ ይነግራታል። ከእውነት ጋር ነኝ ሲላት ከሷንም ታገኛታለች። በጣም ትደሰታለች። በቃ ከአንድ ወር በኋላ እመጣለሁ፣ እስከዛው ድረስ እስከምንገናኝ በጣም ጓጉቻለሁ። አካውንት ላይ ብር ልክ ያለ ስለው አካውንቴ እኮ ተዘግቷል የለም ይላታል ማለት ነው። እሷም እሺ በቃ እንደዋወላለን ብለው ስልኩን ይዘጋሉ። እውነቴም ሚኪም ከሚገባው በላይ ተደስተዋል። በጣም የእናቱ መጥፋት አሳስቧቸው ስለነበረ በባሌም በቦሌም ብሎ እናትየዋን ስላገኛት በጣም ደስ ብሎታል ማለት ነው። እናትየዋ እንግዲህ የመኪና አደጋ ደርሶባት ሕክምና ላይ እንደሆነች ነግራቸዋለች። እሱ ጋር መጥቼ ከምተኛ ብዬ ነው ሕክምናውን ጨርሼ ለመምጣት የፈለግኩት ትላለች። እውነቴም እንግዲህ ደስታዋን በተመለከተ ሚኪን ፏ ብትን አድርጋ እቤት surprise አድርገዋለች። ከዛ ይሄ ሁሉ አዘጋጅተሽ ሙዚቃ ውስጥ ሲላት ሙዚቃ የለም በቃ እራት ላቅርብ ሙዚቃውን አንተ አዘጋጅ ትለውና ሙዚቃውን ሚኪ አዘጋጅቶ አብረው ይጨፍራሉ። ደስታቸውን እንግዲህ አጣጥሞ ሳይጨርሱ ዶክተር ደግሞ ሌላ ዱብዳ ይነግራቸዋል። ከዛ እንግዲህ ዶክተሩ ከዛ ሀገር ስራ ለቆ ወደ ሌላ ሀገር ሊሄድ እንደሆነ ሲነግራቸው በጣም ይደነግጡና ያዝናሉ። ነገር ግን ይሄ የሆነበት ምክንያት የሚኪ አባት የእውነት ሳይሆን ይቅርታ የጠየቀው እነሱን ተለሳልሶ መቅረቡ እንደሆነ ለጓደኛው ሲነግረው ነበረ። ከዛም እንግዲህ የሚኪን ጓደኛ አምጥቶ ከሚኪ ጋር እውነትን እንድታለያይ እሷን ካስተስማማ በኋላ ጓደኛው ጋር ደውሎ እንግዲህ በጸብ ላሸንፋቸው አልቻልኩም፣ አሁን ቆዳዬን አለስልሼ ቀርቤያቸዋለሁ። ስለዚህ እንደምንም ብዬ ድሉ የኔ ይሆናል ብሎ ይነግረዋል። የእሱ የጓደኛውን ልጅ አመቶ እንግዲህ ከሚኪ ጋር እንድትቀጥል አንቺና ሚኪ ጓደኛሞች እስክትሆን ድረስ እጓጉቻለሁ፣ ቸኩያለሁ ይላታል። ከዛ እሷም እንግዲህ በሚኪ አባት ሀሳብ ትስማማለች። ከዛ እንግዲህ ከሱ ጋር ከተስማማን አሁን ስራችንን መጀመር አለብን። ከባዱ ነገር የሚሆነው ዶክተሩ ነበረ። ዶክተሩም ከዚህ ይሰናበታል። አንድ ጓደኛዬ ክፍለ ሀገር ሐኪም ቤት አለው እዛ ሄዶ እንዲሰራ አደርጋለሁ። ግን እንዴት እሻለ ስትለው እሷም ገንዘብ ነዋ ገንዘብ ይላታል። ከዛ እሷም ትደሰታለች። በቃ ሚኪ እስካገኘው ጓጉቻለሁ ብላ ለአባትየው ትነግሯለች። ዶክተሩም እንግዲህ ሚኪና እውነት ጋር ሄዶ በቃ ህይወት በአጋጣሚ ትገኛለች፣ በአጋጣሚ ትለያያለች። ነገር ግን እኛ የምንለያይ ሰዎች አይደለንም። በጣም ብዙ ነገር አሳልፈናል፣ ብዙ ነገርም አውቀናል። ስለዚህ ያው ይሄን እድል አንዳንዴ ህይወት ደስ የሚል ነገር ይዛ የምትመጣው ከጥቂት ጊዜ ነው። ይሄ ጊዜ ደግሞ አሁን ነው፣ እንዲያልፈኝ አልፈልግም። ስለዚህ የምሰራበት ባለቤት ሐኪም ቤት ክፍለ ሀገር አለው እና እዛ ሐኪም ቤቱን እንድቆጣጠርለት ጠይቆኛል። እሱ በቅርቡ ይመለሳል። አሁን ወደ ውጭ ሄዷል። ስለዚህ እሱ እስኪመለስ ድረስ እኔ እዛ ያለውን እቆጣጠራለሁ ሲሉት ሚኪ በጣም ያዝናል። ዶክተር በጣም ከባድ ነው፣ እኛ እኮ ያላንተ ማንም የለን ሲለው እናንተ በጣም ብዙ ፈተናዎችን አልፋችኋል፣ በጣም ብዙ ውጣ ውረዶችን አልፋችኋል፣ አሁንም ታልፋላችሁ። ደግሞ እኮ በወርም ቢሆን መጥቻ ያቸዋለሁ፣ ካልተመቸኝም እዚሁ መለሳለሁ ይላቸዋል።
እውነቴም ሚኪም በጣም ይደነግጣሉ። ምክንያቱም ዶክተሩ ብዙ ፈተናዎችን እንዲያልፉ ብዙ ሲቃዮችን እንዲያልፉ ያገዛቸው መንገድ የሰጣቸው እሱ ነው። ከሱ መለየት በጣም ይከብዳል። ነገር ግን መለያየታቸው የማይቀር እውን ስለሆነ ከወዲሁ ይነግራቸዋል። የሚኪ አባት እንግዲህ ዶክተሩ ጋር ይደውልና ሚኪንና እውነትን እንግዲህ ሽምግልናው አልፎኛል፣ አንዴ ስላለፈኝ እባክህ አንድ ጊዜ ዝግጅት አዘጋጅቼ እቤት እንድጋብዛቸው ሚኪን እንድትነግርልኝ ነው ይለዋል። ከዛም ስለ ሚኪ ለመጨረሻ ጊዜ ነው ማወራህ ብሎ ሀሳቡን ተቀብሎ ለነ ሚኪ ሀሳቡን ያቀርብላቸዋል። ሚኪም እዛ ቤት ተመልሼ በፍጹም አልሄድም፣ ነገር ግን ሌላ ቤት ከሆነ እሄዳለሁ ይላል። ከዛም እንግዲህ የሚኪ አባት አቶ ጌትነት ይሄንን ያሰበው እቤቱ ግብዣ ጋብዦ የእውነቴ ልጅ ለማስወረድ ስለፈለገ ብቻ ነው። ሌላ ለነሱ አስቦ አይደለም። እኛ የእውነት ተጸጽቶ ይቅርታ ያደረገ መስሎን ነበረ። ነገር ግን በጸብ ማሸነፍ ስላልቻለ በፍቅር እንግዲህ ፍቅር ደካማ ጎናችንን ይፈልጋል። አንዳንድ ሰዎች ሊጎድን ሲሉ በደካማ ጎን ስለሆነ የሚገቡት እሱም እንደዛ አደረገ። ሚኪንም እንግዲህ ጠርቶ የፈለክበት ቦታ ጥራኝ፣ እዛ ቤት ግን ተመልሼ አልመጣም ሲለው እሺ ልጄ እንዳልክ የፈለክበት ቦታ ጋብዤ እጠራችኋለሁ። እውነት ሲለው እንዴ የጠራኸኝ እኔም ብቻ ነው? አይ አብራችሁ ለያችሁ ብዬ ነው እንጂ ለሌላ ነገር አይደለም። እናትየውስ ተሻላችሁ ሲላት አሟቸዋል። የታመመችው ደግሞ በእኔና ባንተ ምክንያት ነው። እውነቴ ከወጣች በኋላ ነው እንደዚህ ሆነችው። ታዲያ እውነትና ተጠያቂ ስላት አይ አንተ እውነቴን ለማራራቅ ከኔ ለማለያየት ስትል እናቷን ብዙ ነገር አድርጋታል። ስለዚህ በእኛ ምክንያት እስከታመመች ድረስ በእኛ ምክንያት መዳን አለባት፣ እናሳክማት፣ ችግር የለም ለብር ከሆነ እናሳክማታለን ይለውና ካጠገቡ ይሄዳል። ከዛም እውነቴን ይጠራታል በድጋሚ። እውነትም እሱ ጋር ትሄድና አቤት ምን ለምን ፈልገኝ ስትል እናትሽ እንደታመሙ ሰምቻለሁ፣ ብር ከሆነ አታስቢ ይታከማሉ ይላታል። ከዛ ዶክተሩ እንግዲህ ንምኪና እውነቴ ጋር ይሄድና የመለያው ቀን እውነት ሆኗል፣ ዛሬ ነው። ስለዚህ እዚሁ ሸኙ፣ ቤቴን ደግሞ ሞቅ ሞቅ አድርግልኝ ብሎ ይሰናበታቸዋል።